የዋቸሞ ዩኒቨርሲቲ ከልማት ማህበሩና ከዞኑ አስተዳደር ጋር በመሆን የህብረተሰቡን የልማት ተጠቃሚነት ለማረጋገጥ ከትምህርቱ ዘርፍ በተጨማሪ በማህበረሰብ አገልግሎት የተለያዩ ተግባራትን እያካሄደ ይገኛል ያሉት የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ ናቸው። ዩኒቨርሲቲውም በዞኑ በመገንባት ላይ በሚገኙ የልሽጎጎ የልህቀት አዳሪ ትምህርት ቤት ግንባታን ጨምሮ የጎፈር ሜዳ የህዝብ መናፈሻ ፓርክ፣ የጀግናው ኮሎኔል በዛብህ ጴጥሮስ የማስታወሻ ሐውልት ግንባታና በሌሎች የልማት ስራዎች ላይ የድርሻውን እየተወጣ እንደሚገኝ የዩኒቨርሲቲው ፕሬዝዳንት ተናግረዋል።
የዩኒቨርሲቲ ምሁራን በራሳቸውም ፈቃደኝነት እንደዚሁም በዞኑም invitation ወይንም እንዲረዱ በሚያደርጉት ስራዎች ይሰራሉ። በጎፈር ሜዳ ላይ የእኛ ምሁራን የከተማ ልማትና የሆሳና ከተማ ልማትና ነው በአንድ ላይ የሰሩት። እንደዚሁም ሀዲይና ፈረንም የማማከር ስራ እንሰራለን። እሱ ብቻ ሳይሆን በግብርናም ላይ፣ በትምህርት ላይ፣ በጤና ላይ የ outreach ፕሮግራሞችን ቀርጸን ከዚህ በፊት በሚሄዱት መሪ በተሻለ ሁኔታ በአጭር ጊዜና በትንሽ ነገር የተሻለ ውጤት የሚያገኙበትን ስርዓት ይዘን ነው እየሰራን ያለነው።
የሀዲያ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ እያሱ ሻንቆ በበኩላቸው መምሪያው በዞኑ የሚካሄዱ የልማት፣ የባህልና የኤግዚቢሽን ስራዎችን በማሳለጥና በማመቻቸት የላቀ ተግባራትን እያካሄደ እንደሚገኝ አንስተዋል።
በዚህ ስራ ብዙ የ documentation ስራ ሰርተናል። ፎቶ ኤግዚቢሽን ያው እንደተመለከታችሁ መጽሔት ታትመዋል። በርካታ የሚዲያና የኮሚኒኬሽን ስራዎች ተሰርተዋል። እዚህ ላይ አስተዋጽኦ ያደረጉ አካላት በርካታ ናቸው። ተቋማት አሉ፣ የመንግስት ተቋማት፣ የግል ድርጅቶች፣ ነጋዴዎች፣ ባለሀብቶች፣ በርካታ የማህበረሰብ ክፍል በዚህ ላይ አስተዋጽኦ አድርጓል። እኛም ይሄ ታይቶ እውቅና በማግኘታችን በመምሪያ በኩል ደስተኞች መሆናችንን መግለጽ እወዳለሁ።
በዕለቱም እውቅና ከተሰጣቸው ተቋማት መካከል የሀዲያ ቴሌቪዥን የሚገኝ ሲሆን የተቋሙ ስራ አስኪያጅ የሆኑት አቶ ወንድሙ አቡሌ ተቋሙ በይፋ ስራ ከጀመረበት ዓመት ጀምሮ ለማህበረሰቡም ወቅታዊና አስተማሪ መረጃዎችን በማድረስ የበኩሉን ሲወጣ እንደነበር ጠቁመዋል። በቀጣይም የተለያዩ የማሻሻያ ስራዎችን በማድረግ ተደራሽነቱን ለማስፋት እየተንቀሳቀሰ እንደሚገኝ አቶ ወንድሙ አክለዋል።
በሳምንት 2 ሰዓት ስርጭት ነው ያለን። በአመት ወደ 104 የሰዓት አለን ስርጭት። በዛ ውስጥ እስካሁን በ3ቱ አመታት በርካታ ዜናዎችን፣ ፕሮግራሞችን ለህብረተሰቡ ተደራሽ አድርገናል። በዛ ለህብረተሰቡ በራሱ ቋንቋ መድረስ ችለናል። ያ ደግሞ የህዝቡን የተመልካቹን ፍላጎት በራሱ ቋንቋ የሚያየውን ባህሉን ለምን ሙሉ ሰዓት አይሆን የሚለው እንዲነሳ እኛን ደግሞ ጥያቄ እንዲፈጥርበት ነው ያደረገው። ያን መነሻ በማድረግ ከዞኑ ጋርም የዞኑ ህብረተሰብም የዞኑ ማስተዳደር ሌሎች አካላት ደግፈው ይህን ተቋም በአጭር ጊዜ ውስጥ ደግሞ ወደ ሙሉ ቻናል የሚያድግበትን ሂደት ፈጥረን እስካሁን ስንሰራ ጎን ለጎን ቆይተናል። አሁን በጥሩ ደረጃ ላይ ደርሷል። በቅርብ ጊዜ ላይ የ process ኦቹ ጨርሰን አየር ላይ የመውጣት ደረጃ ላይ ደርሷል።
የብሔሩን ታሪክና ቋንቋን ለማጎልበት እንዲሁም የልማት ጥያቄዎችን ከተለያዩ አካላት ጋር በመሆን ምላሽ እንዲያገኙ ዘርፈ ብዙ ተግባራትን ሲያከናውን እንደነበር የተናገሩት የሀዲያ ልማት ማህበር ዳይሬክተር አቶ አድነው ሎንሰቁ ናቸው። ማህበሩም ከ45 ሚሊዮን ብር በላይ ወጪ በማድረግ የጀግናው ኮሎኔል በዛብህ ጴጥሮስ የማስታወሻ ሐውልት ግንባታ እንዲሁም ከ170 ሚሊዮን ብር በላይ ወጪ በማድረግ አዳሪ ትምህርት ቤትን እያስገነባ እንደሚገኝ አውስተዋል።
አደባባዩ ከተሰየመ ጊዜ ጀምሮ በርካታ ጊዜ የወሰደ ነው። በተለያየ ደረጃ አደባባዩ እየተጠበቀ ነው የነበረው። በአደባባዩ ላይ የማስታወሻ ሐውልት ማኖር አስፈላጊነቱ ታምኖበት የሀዲያ ልማት ማህበር ከዞኑ አስተዳደር ጋር በመቀናጀት ሰፊ ርብርብ አድርገዋል። ከዚህም ጋር በተያያዘ ለፕሮጀክቱ ስኬታማነት ከ45 ሚሊዮን በላይ ወጪ በቅንጅት ተደርጓል ማለት ነው። የሊሽጎጎ የልህቀት አዳሪ ትምህርት ቤት ከ170 ሚሊዮን በላይ በጀት ለግንባታ ብቻ ተመድቦ አሁን በመጠናቀቅ ላይ ያለ እና አንድ ፕሮጀክት ያለቀ በቅርብ ጊዜ ደግሞ ያው በሰሞኑ የሚመረቅ ማለት ነው እየተሰራበት ነው ያለው።
በዕለቱም በነበረው መርሃ ግብር በሀዲይሳ ቋንቋ የተዘጋጀ መዝገበ ቃላት የምረቃ ዝግጅት ተካሂዷል።